ነው ዛሬ ላይ ከትናንት ያፋታን ይሄ የሃይማኖት ጽንፈኝነት እንዴት ሊዋለድ ቻለ?
ወደዚህ ችግር ውስጥ ማህበረሰብ ውስጥ እንዲገባ ሲደረግ ለምን ብሎ ማየት ይፈልጋል። ችግርን ለሆነ አካል ሰጥቶ በሆነ አካል ላይ ፈርጆ የጋራ መግባባት ልናደርግባቸው የምንችላቸው ሁላችንም እኩል የምንደርስባቸው እንግዲህ ዛሬ በዓለም ላይ አንዱ እሱ ያልተቀበለውን አካል አሸባሪ ብሎ ይፈርጃል እኮ አይደለም? ዛሬ ሩሲያ ዩክሬንን አሸባሪ ናት ትላለች፣ ዩክሬን ሩሲያን አሸባሪ ናት ትላለች። ዓለም ላይ አሜሪካ አሸባሪ የምትለው ሩሲያ እንደ ፖለቲካ አስተሳሰብ ሆኖ ከተሄደ ይሄ ሩቅ ነው። እኛ እንደ እምነቶቻችን ስንመለከት ጽንፍ የሚባለው ነገር ጠርዝ በእስልምና ውስጥ ወጀዐልናኩም ኡመተን ወሰጣ ይላል አላህ፣ መካከለኛ ህዝቦች አድርገን ፈጠርናችሁ ይላል። በእስልምና ውስጥ ድንበር ማለፍንም በራስም ላይ በሌላም ላይ ማለፍን ተከልክሏል። ጽንፍ ረግጠህ የሌላን እምነት የሌላን ክብር የምትነካበት በእምነቶች ላይ ስትመጣ እምነት ማስገደድ የለም በሚል በቁርአን በግልጽ ቃል ነው። لا إكراه في الدين ይላል፣ በእምነት ማስገደድ የለም ይላል። لكم دينكم ولي دين ይላል። እናንተ የራሳችሁ እምነት አላችሁ፣ እኛ የራሳችን እምነት አለን። ይሄ ነው መርሁ። ሰዎች ነፃነት የተሰጣቸው አንተ ጽንፍ የምትለው በእስልምና አጥባቂ ሰዎች እምነታቸውን የሚያጠብቁ ሰዎች ሊጠሉ ሳይሆን ሊፈለጉ ነው የሚገባቸው። ለእምነታቸው ታማኝ ወገንተኝነት ያላቸው ፈሪሃ አላህ ሆኖ ፈሪሃ እግዚአብሔር ሆኖ የሚኖሩ በእምነታቸው ቀና የሆኑ እሱ በሚፈልገው ቦታ ላይ የሚገኙ ሰዎችን እነዛን ሰዎች ከሆነ አክራሪ የምንለው መጀመሪያ እንትኑ ነው ፍሬም ያደረግንበት ቃል ነው መታረምና መስተካከል አለበት የሚለው። ለእምነቱ ቀና የሆነና ታማኝ የሆነን ሰው ልንፈርጀው አይገባም። እምነቱ ከሚያዘው ውጭ አልፎ አንተ አማኝ የሆነ ሰው የራሱን እምነት ከሚተገብረው ስለ ራሱ ከሚኖረው ፈጣሪው ጋር ከሚኖረው ግንኙነት አልፎ በሌላ ክብር፣ በሌላ መብት፣ በሌላ እምነት ላይ አልፎ የሚሄደው ነገር ካለ ያ ነው ጽንፍ፣ ያ የእምነቱ መገለጫ አይደለም። እነዚህ አስተምህሮቶች ግን መነሻቸው ወደዚህ አይነት መልኩ ብለን ስንመጣ የሚመጡት ምንድን ነው? ፖለቲካዊ ጫና እንዳሉት እዚህ ሀገር ላይ እኮ ትውልድን ለማጥፋት ከኮሚኒስት ስርዓቱ ጀምሮ እምነት የሌለው ማህበረሰብ እንዲፈጠር ሲለፋ የዘመናት ስሪት ቆይቷል እኮ። 60ዎቹ ትውልድ ጀምሮ የነበረውን ታሪክ እናስታውስ። ይሄ በሃይማኖቶቻችን የታነጸ ትውልድ እንዳይኖር ሲሰራ ኖሯል። ኮሚኒስት ስርዓት ተብሎ እምነት አልባ የሆነ ትውልድ እንዲፈጠር በጣም ተለፍፏል። ዛሬ ይሄ እየመጣ ያለ የፖለቲካ ስርዓትን እየመራ ያለው ትውልድ ከየት ነው የመጣው? እምነት አልባ ሆኖ የመጣ ማህበረሰብ ትውልዱን ከእምነት ለማላቀቅ የተሰራ ስራ የተሰራበት የእምነት አባቶች በመከራና በስቃይ ያሳለፉበት ነው። የቅርብ ጊዜ ትሳችን የ30ውን የ40 ዓመቱን ታሪክ ስታስታውስ እኛው እንግዲህ ልጁ ነን ተፈጥረን ያየናቸው የኢህአዴግ ስርዓት ላይ የእምነት አባቶችን ወይም ቤተ እምነቶችን ለፖለቲካ የበለጠ ታማኝ እንዲሆኑ ለማድረግ እንጂ ሲሰራ የነበረው ለእምነታቸው አልነበረም። ለፖለቲካው ታማኝ የሆኑትን የእምነት አባቶች ወደፊት እያመጣ በእምነታቸው ቀና የሆኑና ትውልድ የሚያምናቸውን ሰዎች ከህዝብ እየለየ እያሰቃየ የኖረበትን ሂደት ሁላችንም አልፈነዋል። ቤተ እምነት ታማኝ እንዳይሆን ስራ ተሰርቷል። ትውልዱን ከእምነቱ ከእምነት አባቱ ለመለየት እዚህ ሀገር ላይ እንኳን ፈተና የሆነው የሀገር ሽማግሌ እንዳይኖር ተሰርቷል። የእምነት አባት እንዳይኖር ተሰርቷል። ምክንያቱም ታማኝ የሀገር ሽማግሌዎች ነፃ ሆነው ሽምግልና ሊሰሩ የሚችሉ ሰዎች እንዳይኖሩ ለፖለቲካው ታማኝ እንዲሆኑ እየተደረጉ መልካሞቹ ተለይተዋል። ያ ፈተና ነው። አማኙንም መሪውንም ለማሳጣት በአማኙና በተመሪው መካከል በጣም ክፍተት እንዲፈጠር ተደርጓል። መሰማማት እንዳይኖር፣ መስማት የሚችል ትውልድ እንዳይፈጠር በዛ ደረጃ አንድ ያለ እውቀት ያደገ ማህበረሰብ እምነትን በልምድና ወይም ደግሞ ዝም ብሎ በራሱ ስሜት ተወልጄበታለሁ በሚል መንፈስ የያዘና በተለያየ በሚሰማቸው የ social media ሆነ የተለያዩ platform ኦች ተመስርቶ ስለራሱ የሚናገርና የሚለፋ ሰውና በእምነት ተቀርጾ ቀኖናውን አምኖ የእምነት ስርዓቶቹን ተከትሎ ያደገ ትውልድ እኩል ሊሆን አይችልም። በቃ ያ ነው ልቅ የሆነ ከማህበረሰቡና ከመሪው ጋር ሊለያይ የሚችል። አስተምህሮቶቻችንም በዛው ልክ አብሮ መፈተሽ አለባቸው ብዬ አምናለሁ። አስተምህሮቶቻችን ላይ እኔ በተደጋጋሚ በተለያዩ መድረኮችም እናገራለሁ። በተለይ ልክ ይህንኑ የእምነቱ መርህ ፍቅርን፣ መከባበርን እና እውቅና ወይም የመጽሐፉን አስተምህሮትና የመጽሐፉን ቃል ብቻ የሚለፍፉት እንዳሉ ሁሉ በዛው ልክ ደግሞ ተቃራኒውን ይዘው እየወጡ አደባባይ ላይ የወጡ መምህራኖች አሉ። አይደለም እንዴ? ትውልድን ከትውልድ ለማጋጨት፣ እምነትን ከእምነት ለመለያየት ስለማያውቁት እምነት አስተያየት በመስጠት ታፔላ የለጠፉ ቤተ ክህነት ውስጥ፣ ቤተ እምነት ውስጥ፣ መስጂድ ውስጥ ቆመው ስለ እምነታቸው መመሪያና ሕግ ሳይሆን ስለ ሌሎች ጥላቻ መጡልህ እነከሌ ሊያጠፉ ነው የተባለ ስለ ሌሎች ጥላቻ ብቻ ሲሰበክ ኦዲዮ ቪዲዮ እየተለቀቀ በዩቲዩብ የምንሰማው በየቀኑ አይደል? እነዚህ ነገሮችን የምንሰማው ይነገራል እኮ። እነዚህ የእውነት የሃይማኖቶቹ መገለጫና ትምህርት ናቸው ወይ? እነዚህን ሰዎች ተው ብለን አቁመናቸዋል ወይ? ፈትሸናል ወይ? ራሳችን ተነጋግረናል ወይ? ጥፋታችንን ከኛው ራሳችንን ከማረም መጀመር አለብን። ትውልዱ ለምን አፈነገጠ፣ መንገድ ሳተ፣ ወደ ሌላ አቅጣጫ ሄደ ከማለታችን በፊት ምን አስተማር ነው? ምን እንዲሰማ ተደረገ? በምን አይነት መልኩ ተነስ ተባለ? ተነስ እየተባለ ያለን ትውልድ ተው ብለህ ጠላትን ባልንጀራህን እንደራስህ ውደድ የሚል መመሪያ ያለው፣ በእስልምና ውስጥ አንደኛችሁ ለራሱ የሚወደው ለሌላው እስካልወደደ ድረስ አላመነም ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ይሄ ለራስ የምትወደው ለሌሎች መውደድ የእምነት መገለጫም ከሆነ ለራስ የምትጠላው ለሌሎች መጥላት ያም የእምነቱ መገለጫ አካል ነው። አንተ ለራስ የምትጠላው እንዳትሆን የምትፈልገው ለሌላው ወደህና ሌላው ላይ እንዲፈጸም አድርገህ የምታደርጋቸው እነዛ አይነት ነገራቶች እንዲመጡ ማድረግ፣ ከእምነቱ ውጭ ያፈነገጡ ተግባራቶች፣ አስተምህሮቶች፣ ትምህርቶች መነሻዎቻችንን በትክክል መፈተሽና ማየት፣ ምን ሰራን? ማንኛውም ሰው እንደ ህግ በህግ መጠየቅ፣ እንደ መንፈሳዊ ልዕልና በመንፈሳዊ ማንነታችንና በመለኮታዊ አስተምህሮቶቻችን ወዴት እየሄድን ነው? ቅድም ያሉት ነገር አለ። በእስልምና አስተምህሮት አንድ ሰው አንተን ስለገፋህ ግፋው የሚል መመሪያ የለም። አንተን ስላጠቃህ አጥቃው አይደለም። አላህ Subhanahu Wa Ta'ala ነብዩ በግልጽ ቃል ነው፣ አላህ አንተን ሊያጠቁህ የመጡትን ሰዎች ادفع بالتي هي أحسن በመልካም መልሳቸው ነው ያለው። መልካም እንድትመልስ ነው ጥፋት። ምክንያቱም አጥፊ ሞዴል አይሆንም፣ አጥፊ ምሳሌ አይሆንም። አጥፊ ምሳሌ አይደለም። ጥፋት በጥፋት አይተካም። የሚያጠፋው ሌላን ጥፋትን ስለሆነ ያ ግን አስተምሮቱ እየፈጠረ ያለው ነገር አጥፍቶበት ሳይሆን ሳታጠፋው አጥፋው፣ ቀድመህ አውግዘው፣ ጠላው እየተባለ ዛሬ እስቲ እንግዲህ ያሉትን የተለያዩ የ social media እና የማህበራዊ ትስስር platform ኦች እንመልከታቸው። ምንድነው ሲወራ የሚውለው? ምንድነው ሲለቀቅና በተለያዩ ስብከቶችና አስተምህሮቶች አደባባይ ላይ ሲወጣ የሚውለው? ያንን ፈትሸን ለምን እንደውም ይሄ ህዝብ አሁንም ቅድም እንዳለው ይሄ ህዝብ እንደ ህዝብ የራሱ የሆነ ጨዋነት፣ እሴት፣ ማንነት ይዞት ገድቦታል እንጂ ብዙ ነገር ሊያስዳደርስ የሚችል እኮ ነገር ነው እየደረሰ ያለውና እነዚህ ሁሉ ተጋግዘው ከፖለቲካው ከምናምን ፍላጎት ከመጓተቶች የመጡት ነገራቶች ዛሬ ድረስ የእኛነታችንን መሰረት፣ የቤተ እምነቶችን ክብር፣ የሃይማኖት አባቶችን ትልልቆቹ ከማህበረሰብ መለየት ጀምሮ ያፈጠረው ክፍተት በተለያየ መልኩ ድንበር የሚያልፉ ጠርዝ የነኩ ትውልድ እንዲፈጠር ምክንያት ሊሆን የሚችልበት ሁኔታ እንዳለ ማሳያ ነው ብዬ አምናለሁ።